Hello አባዬ።
ያዝ፣ እንዴት ነህ? ልጄ ሲናን ቤት መጥቷል እንዴ? አጠገብህ ነው?
አሁን ነው ተለይቶኝ ወደ ክፍሉ የገባው። የተፈጠረ ነገር አለ?
እዚህ መጥቶ ነበረ። ከአዛን ጋር ተጣልተዋል መሰለኝ። ሁኔታው ግን ደስ አላለኝም። የሆነ ነገር ሳይፈጠር አይቀርም። እባክህ ተንከባከበው እሺ?
እሺ አባዬ፣ ምንም አታስብ።
ደህና ደር።
በቃ ደህና ደር።
ገላሽን ታጥበሻል አይደል? አሁን ደግሞ ትተኛለሽ። እሺ? ኦ አሁን በቃ በጣም ቆንጆ ነሽ።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ይሄ ልጅ ምን ሆኗል?
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ከሚሰሙት ድምፅ በኋላ መልእክትዎን ያስቀምጡ።
ምሽቱን በሙሉ አልተኛሁም። የላኩልህን መልእክቶች አላየሃቸውም። ተኝተህ ነው እንዴ? ምን እንደተፈጠረም አላውቅም፣ ግን ምንም መጥፎ ነገር እንዳላደረግ ተስፋ አድርጋለሁ። እንዳታደርገው እባክህ። ሁላችሁም ትጎዳላችሁ። እባክህ።
ሲናን ፍጠን፣ ዛሬ ብዙ የምንሰራው ስራ አለን። ሲናን ከመሄዳችን በፊት ስለ ትናንትና ማውራት ስላለብን ቶሎ ተነስ። ሲናን
የደወሉላቸውን ደንበኛ አሁን ማግኘት አይችሉም።
ደህና አደርክ?
ደህና አደርሽ።
በጠዋት ወደ ስራ ስለምንሄድ ብዬ የተወሰነ ቁርስ ይዤ መጥቻለሁ። አሁን አቀራርበውና አንድ ላይ እንበላለን። እና በተረፈ እንዴት ነህ ታዲያ?
ሲናን የት ነው? አንቺም አታውቂም እንዴ?
ምን ማለት ነው?
ክፍል ውስጥም የለም። ወዴት እንደሄደ አላውቅም። ስልኩንም አያነሳም። የቢሮውም ቁልፍ እኔ ጋር ነው። ቆይ በዚህ በጠዋት ወዴት ሊሄድ ይችላል? የምጠረጥሪ ቦታ አለ?
እንደምን አደርሽ? አስተኛኘቷ ደስ ይላል አይደል? ውይ እንዴት ታምራለች!
ውጪ ውጪ! ቆይ አንቺ እዚህ ምን ትሰሪያለሽ?
ምን እያልሽ ነው? አልገባኝም። ይሄ እኮ የኛ ክፍል ነው። ምን ነው ችግር አለ?
ከዚህ ውጪ ውጪ አልኩሽ። ቆይ ቁሚ። ምን ለማለት ፈልገሽ ነው? በድብቅ ክፍሏ ገብተሽ ልጅቷን እየነካካሻት ነው ለማለት ነው?
ሌላ ምን ልልሽ እችላለሁ? በእርግጠኝነት የሆነ ነገር ፈልገሽ ነው የገባሽው።
አዎ ትሰሚኛለሽ፣ አንድ ነገር ልነግርሽ ነበር። ስራሽን ልክ እንደ ሌሎቹ እንድትሰሪ እፈልጋለሁ። ቁርስ እንድታዘጋጂ ተነግሮሽ ነበር። ታዲያ እዚህ ምን ትሰሪያለሽ?
ልጅቷን ላለብሳት ነው የመጣሁት።
ምን ነው ይሄ መዋለ ሕጻናት ነው እንዴ? አንቺስ አስተማሪ ነሽ እንዴ? አዳምጪ። ከወይዘሮ ፋዚሌት ጋር ባለሽ ቀረቤታ ምክንያት ለመዘናጋት እንዳትሞክሪ። አንቺም እንደ ሌሎቹ ሰራተኛ ነሽ። እሺ?
ይሄ ከወይዘሮ ፋዚሌት ጋር ምን ያገናኘዋል?
ያስሚን፣
ምን ታፈጫለሽ? ወደ ስራሽ ተመለሺ።
በጠዋቱ ደግሞ ምን እያደረግሽ ነው? ቆይ ለምንድን ነው የምትጮሂባት? ትሰሚያለሽ? ከዛሬ በኋላ ማንም ሰው ላይ መጮህ አትችይም። እሺ? ከዚህ በኋላ አነጋገርሽንም ሆነ ድምፅሽን ተቆጣጥረሽ ተናገሪ።
ስለ ሰራተኞቹ እንጂ ስለ ባለቤት ምንም አትጨነቅም አይደል? ምን ሆነ ነው? ቆይ ምን ነበር? እኔ ላይ ስለተፈጠረው ነገር ምንም ግድ አይሰጥህም አይደል?
አይጨንቀኝም። ምንም ግድ አይሰጠኝም። ትላንትናም ሆነ ዛሬ ግድ አይሰጠኝም። አንቺ ላይ ምንም ነገር ቢፈጠር ምንም አይመስለኝም። ትሰሚያለሽ? በጣም መጥፎ ሰው ስለሆንሽ ምንም ነገር ይገባሻል። የሚያሳስበኝ ብቸኛው ነገር ቢኖር አንቺን ከህይወቴ የማስወግድበት መንገድ ብቻ ነው።
ቆይ በኒል ምክንያት ነው እንዴት ተጣላችሁት? ማለቴ በመካከላችሁ ላለው ጸብ ብቸኛ ምክንያት ኒል ነበረች?
የግድ ምክንያቱን መንገር ያለብኝ አይመስለኝም።
ይቅርታ፣ በእናንተ ጉዳይ ውስጥ ጣልቃ መግባት ፈልጌ አይደለም።
እንደዛ ለማለት ፈልጌም አይደለም።
ማለቴ ትናንት ማታ የወንድሜን አኳኋን ሳይ እና እኔን ያቀፈበት መንገድ ሳስታውስ ከኒል ውጪ ሊኖር የሚችለው ምክንያት ለማወቅ እየጣርኩኝ ነበር።
አይደለም፣ ቆይ ምክንያት መፈለግ ለምን አስፈለገ? ምንም ነገር የለም። እንዲሁ ስሜታዊ ሆኖ ነው። የግድ ምክንያት መፈለግ እኮ አይጠበቅብህም።
እንግዲያውስ አንድ ውለታ ዋይልኝና አንቺ ንገሪኝ፣ ምንድን ነው ማድረግ ያለብኝ? ቆይ
አሁን አታስጨንቀኝ። አሁን ሂድና ልብስህን ቀይር። እኔ ታች ጠብቅሃለሁ። እስቲ አሁን ደግሞ ትንሽ ስራ እንስራ። ኒል ኒል ኒል፣ ሁልጊዜ ስለ እሷ ማውራት አለብኝ እንዴ? እንዴት ያለ ነገር ነው? ፈጣሪ ትዕግስቱን ስጠኝ።
የደወሉላቸውን ደንበኛ አሁን ማግኘት አይችሉም። እባክዎ ከሚሰሙት ድምፅ በኋላ መልእክቶን ያስቀምጡ።
ስልክህን እንደከፈትከው ደውልልኝ እባክህን። በጣም ተጨንቄያለሁ። ወንድምህም ቢሆን በጣም ተጨንቋል።
አቶ ሲናን፣ ለሚስጥራዊነቱ ምንም አትጨነቅ።
ታዲያ ውጤቱ መች ነው የሚደርሰው?
በይ ከሪሜ መልሽልኝ። በትላንቱ የሲናን ጉዳይ ላይ አንቺ እጅ አለበት ወይ? መልሽልኝ ከሪሜ፣ እየጠየኩሽ እኮ ነው። መልሽልኝ እንጂ ማንኛውም ሲናንን ሊረብሸው የሚችል ነገር አድርገሻል ወይ? አንቺ ሴትዮ መልሽልኝ።
መረጋጋት አለብኝ፣ መረጋጋት አለብኝ።
ምንም ይሁን ምን ከዛሬ ወዲህ ያቺን ሴት ተጠንቀቃት። ደግሞ እባክህ ምንም አዲስ ነገር ካየ አሳውቀኝ እሺ?
አዳምጪ። ያዝ በአንቺ ላይ የሆነ ጥርጣሬ እንዳለውና ያንን ለሲናን እንደነገረው ግልጽ ነው።
ሁኔታዎች ከቀን ወደ ቀን ወደ እውነታው እያመሩ
ምን እያልሽ ነው ያለሽው? መስመርሽን አትለፊ። ጎካን እንኳን ደህና መጣህ። ከሪሜ አሁን መሄድ ትችያለሽ።
ጎካን፣ አሁን ምንም ማውራት አልፈልግም።
ጀሚሌ፣
የማን ክፍል መሰለሽ እንደዚህ ዘው ብለሽ የምትገቢው?
የጀሚሌ ክፍል ነዋ።
ደግሞ ጀሚሌ ብለሽ እንዳትጠሪ።
ጀሚሌ ተይው፣ ጀሚሌ ተይው፣ በቃ እሱን እንተወው። ስሚኝ፣ አሁን አንድ ሌላ ልነግርሽ የምፈልገው ነገር አለኝ። ይገርምሻል፣ ታች ሲያወሩ ሰምቼ እኮ ነው። ሴቬዳን ደግሞ እየተናገርሻት ነው አይደል እንዴ? ሴቬዳንን እኔ ነኝ የምንከባከባት፣ ይገባሻል? እሷ ደግሞ ልጅሽን ትንከባከብልሻለች። ያንን እንዳትረሽ። ከዚህ በኋላ እኔን ለመጉዳት ብለሽ ሴቬዳንን አንድ ነገር ብትናገሪያት እመኚኝ አለቅሽም። እሺ ጀሚሌ?
ያቺ ሴት ልጄን መንከባከብ አትችልም።
ተይ እንጂ የበፊቷ በደንብ ስትንከባከባት የነበረች አትመስልም? ወይ ውዴ፣ ምን እያደረገች ይሆን ግን? አየሽ፣ አሁንም እንዳስታውሳት አደረግሽኝ። ቆይ አንዴ እስቲ ምናልባት ናፍቃሽም ይሆናል። ልደውልላትና ምን እያደረገች እንደሆነ ልጠይቃት። አንቺ ሄደሽ ልጅሽን ታያታለሽ።
ምን እያደረግሽ ነው?
ሄሎ፣ ሄሎ፣ አንድ ወንጀል ላመለክት ነበር ሻለቃ።
ለማን ነው የምትደውይው? ምንድን ነው?
ጌጣጌጦቼ ከቤት ተዘርፈውብኛል። አዎ፣ አዎ፣ ዘሊሃ እንጂ፣ አዎ፣ ዘሊሃ እንጂ መክሰስ እፈልጋለሁ። ልክ ነህ፣ ዘሊሃ እንጂ። እና በዴምሪኮይ ከተማ ነው የምትኖረው።
ምንድን ነው የምታረጊው?
እሺ፣ አመሰግናለሁ።
ወይኔ፣ ምን እያደረግሽ ነው? ምን አስበሽ ነው? ፖሊሶች እኮ እዛ ከሄዱ ሁሉንም ነገር ትነግራቸዋለች። ምን ማድረግሽ ነው?
እንዴት ደስ ይላል። ስለዚህ አጭር ጊዜ ነው ያለሽ ወይዘሮ ያስ።
አንቺም ማትረቢ።
ቶሎ በይ ጀሚሌ፣ ቶሎ በይ። ሯጮች ሁሌም ጤነኞች ናቸው። ቶሎ በይ።
እንዴት አደርሽ ወይዘሮ ያስሚን? ቁርስ። አምላኬ ሆይ።
በጣም ከመናደድ የተነሳ እኮ መስመርሽን አትለፊ ብለሽ ጮህባት ነበር።
ልጄ ጊዜያዊ ንዴት ነው። ምንም የሚጋነን ነገር የለውም። እባክህ ነገሩን አጋና አትያው። እሺ የኔ ልጅ እባክህን።
አንተ ነህ እኮ ሴትዮዋ ላይ ደነፋኸው። መልሳ አታጋን ነው የምትለኝ አንተ ነህ። ቆይ አባዬ ምን ብታደርግ ነው እንደዚህ ያናደደች?
ጎካን።
አቶ ሀዚም እንደምን አደራችሁ? ቁርስ ደርሰዋል። ሁሉም እየጠበቋችሁ ነው።
አመሰግናለሁ። አሁን እንመጣለን። ምንም ችግር የለውም። ምንም የምናወራው ነገር የለም አይደለ እንዴ? እባክሽን አንድ ይህንን ልታጠጂው ትችያለሽ?
እሺ እሺ።
ይቺ የማትረባ ሴት።
ቆይ ላግዝሽ አንዴ። ዛሬ ጠዋት ያስሚን ስለ ጮኸችብሽ በጣም አዝኛለሁ። ማለቴ ማድረግ የሌለባትን ነገር ነው ያደረገችው። ማለቴ ከያስሚን ምንም አይነት ጥሩ ነገር መጠበቅ የለብሽም።
የምርህን ነው? ስለ ሚስት እንደዚህ የምታወራው ከልብህ ነው?
አዎ። ምን ነው የተሳሳተ ነገር አለ እንዴ?
ማለቴ አንተም ስለ ሚስት እንደዚህ የምትናገር ከሆነ የእሷ እንደዚህ መሆን ምንም አይገርምም አይደል አቶ ጎካን?
ቆይ አንዴ፣ ቆይ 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 ቆይ። ጠዋት አንቺ ላይ ስለ ጮኸችብሽ ሚስቴ በተናገረችው ነገር ነው እኮ የተናገርኩት አይደለም እንዴ?
አቶ ጎካን፣ እኔ ማንንም አልተቆጣሁም። ያልኩት ያንተን አኳኋን ሳየው የእሷ እንደዛ መሆን አያስገርምም ነው። እንግዲህ እኔ እንደዛ ነው የተሰማኝ አቶ ጎካን። ደህና ዋል።
የሴቶች መብት ተከራካሪ ናት እንዴ?
እንዴት ናችሁ? አሁን ባትመጡ ኖሮ ሱቁን ዘግቼ ለወጣ ነበር። እውነቴን ነው።
ሲናን አልመጣም እንዴ?
እኔን ነው የምትጠይቀኝ? ስገምት ሲናን ችግር ውስጥ ያለ ይመስለኛል። ቆይ እንዴት አንቺ ያለበትን ቦታ አታውቂ?
ሲናን የት ነበርክ? ቆይ በፈጣሪ።
የሆነ ጉዳይ ነበረብኝ፣ ጨርሼ መምጣቴ ነው። ምን ነው?
ስራ ቦታ ያለ መስሎኝ ነበራ።
አዎ ተረድቻለሁ።
እጅህን ደግሞ ምን ሆነ ነው?
ለመሆኑ ሆስፒታል ሄደሃል?
አይ ያን ያህል ከባድ ነገር አይደለም። አንድ ጓደኛ የሞተር አደጋ አጋጥሞት ደም ያስፈልገው ስለነበር ደም ለግሼ መምጣቴ ነው። እሺ በል ወደ ስራ እንግባ። ምንድን ነው ስራዬ? የት አለ? የት አለ? አምጡት እንጂ ምንድን ነው?
ቆይ ላንሳው።